ያላሰብኩሽ እንደሆን ምላሴ በትናጋዬ ይጣበቅ። ከደስታዬ ሁሉ በላይ ኢትዮጵያ ሆይ ከፍ ከፍ ባላደርግሽ አቤቱ ፈጣሪያችን በኢትዮጵያ ቀን የጠላቷን ልጆች አስብ። አፍርሷት፣ አፍርሷት እስከ መሰረቷ ድረስ። አፍርሷት ያሏትን አንቺ የተመታሽ የጠላታችን ልጅ ያደረግሽብንን ብድራት የሚመልስልሽ አምላካችን ምስጉን ነው። ኢትዮጵያ ሆይ አገራችን ረስቼሽ እንደሆን ቀኜ ትርሳኝ።
ይህ ኢትዮጵያ ሆይ የሚለው መዝሙር መጀመሪያ የተዘመረው በሁለተኛው ዓለም ጦርነት ኢትዮጵያውያን ወገኖቻችን ተሰደው ወደ ኢየሩሳሌም በሄዱ ጊዜ ነው። የመዝሙሩ ስንኝ በመዝሙረ ዳዊት ምዕራፍ 37 ከቁጥር 5 እስከ 10 ኢየሩሳሌም ሆይ ረስቼሽ ቢሆን ቀኝ ትርሳኝ ከሚለው ጋር አንድ አይነት ነው። የእኛም አባቶች ከሚወዷት ሀገራቸው ተሰደው በሚኖሩበት በዚያ ወቅት ሀገራችን ከወራሪው ነፃ ወጥታ ወደ ሀገራቸው እስኪመለሱ ሀገራቸው ኢትዮጵያን እያስታወሱ በምህላ በጸሎት ተግተው ሲጨርሱ ከአገልግሎቱ በኋላ ይዘምሩት ነበር። በወቅቱ አጼ ኃይለ ሥላሴ ጄኔቫ በሚገኘው የ League of Nations ላይ ተገኝተው የኢጣሊያ መንግስት በሕዝባቸው ላይ እያደረሰ ያለውን ግፍና ሰቆቃ ዘርዝረው አስረድተዋል። ይሁን እንጂ የምዕራብ አውሮፓ ሀገሮች በተለይ እንግሊዝና ፈረንሳይ ኢትዮጵያ የኢጣሊያን ቅኝ ግዛት ነች በማለት እውቅና ሰጥተው ፍርደ ገምድል ውሳኔ አስተላልፈዋል። አጼ ኃይለ ሥላሴም በተሰጠው ፍርድ አዝነው ፍርዳችሁን እግዚአብሔርና ታሪክ ሲያስታውሱት ይኖራል። በተጨማሪም ትንቢታዊ ቃላቸው ተብሎ የሚታወሰው ዛሬ እኛ ነን፣ ነገ ደግሞ የእናንተ ተራ ይሆናል ብለው የስደት ኑሯቸውን ለመጀመር በእንግሊዝ ሀገር ባት ወደሚባለው ከተማ አመሩ። አጼ ኃይለ ሥላሴም እንግሊዝ ሀገር እንደደረሱ አምላካቸውን እንዲማጸኑበት አገልጋይ መነኮሳትና ታቦተ ሕጉ እንዲላክላቸው ጥር 13 ቀን 1929 ዓ.ም ደብዳቤ በቅድስት ሀገር ለምትገኘው ቤተ ክርስቲያናችን ላኩ። ብፁዕ እጨጌ ገብረ ጊዮርጊስ በኋላ አቡነ ባስልዮስ ተብለው የመጀመሪያው የኢትዮጵያ ኦርቶዶክስ ፓትርያርክ የሆኑት አምስት አገልጋይ ካህናትና ከዚህ በፊት ዳግማዊ አጼ ምኒልክ ለኢየሩሳሌም ገዳም የላኩትን በስመ መድኃኔ ዓለም የተጠራ ጽላት አስይዘው ለቁርባንና ለጸሎት የሚያስፈልጉትን ንዋያተ ቅድሳትና መጻሕፍትን ጨምረው ወዲያው በፍጥነት ወደ እንግሊዝ ሀገር ላኩ። እነዛም ካህናት እንግሊዝ ሀገር ባስ ከተማ ደርሰው አገልግሎታቸውን ጀመሩ። ከዚያም የተነሳ ያቺ ቤተክርስቲያን በስደት ያለች ኦርቶዶክሳዊት የኢትዮጵያ ቤተክርስቲያን ተብላ ትጠራ ነበር። ንጉሠ ነገሥቱና ቤተሰቦቻቸው እንዲሁም በስደት የነበሩ ሁሉ በጸሎትና ምህላ የእግዚአብሔርን ምሕረት የኢትዮጵያን ምጽአት እየጠበቁ ደጅ ሲጠኑ ኖሩ። ጊዜው ሲደርስ የነጻነት ብርሃን ተገለጸ፣ የጠላትም ኃይል ተደመሰሰ።
አፄ ኃይለ ሥላሴም ከሀገራቸው በወጡ በ5 ዓመታቸው ሚያዝያ 27 ቀን 1933 ዓ.ም ወደ አዲስ አበባ ገብተው በመንበረ መንግስታቸው ተቀመጡ። ቀጥሎም በስደት የነበረው ታቦተ መድኃኔ ዓለም በነሐሴ 23 ቀን 1933 ዓመተ ምህረት ከእንግሊዝ ሀገር ወደ አዲስ አበባ ተመለሰ። ታቦተ ሕጉም ለጊዜው በገነተ ልዑል ቤተ መንግስት የአሁኑ 6 ኪሎ ዩኒቨርሲቲ ጸሎት ቤት ውስጥ ከቆየ በኋላ ለጊዜው ቤተ ክርስቲያን ተሰርቶ እስኪያልቅ ድረስ በቀድሞ ቤተ ሳይዳ ቀዳማዊ ኃይለ ሥላሴ አሁን የካቲት 12 ቀን ተብሎ በሚጠራው ግቢ ውስጥ በመቃኞ ተቀመጠ። መቃኞውና የኦፕራሲዮን ክፍሉ የሚለየው በግንብ ስለነበር በወቅቱ ነዋሪው ሰው የጨጓራ መቅደጃ መድኃኔ ዓለም በማለት ይጠራው ነበር። በመጨረሻም አሁን ያለበት ህንጻ ተሰርቶ ሲጠናቀቅ ሚያዝያ 27 ቀን 1942 ዓመተ ምህረት ህንጻ ቤተክርስቲያኑ ተባርኮ ታቦቱ ከቤተ ሳይዳ ሆስፒታል ግቢ ወጥቶ አዲስ ወደ ተሰራው ህንጻ ቤተክርስቲያን ገባ። ስሙም የምስካየ ኅዙናን መድኃኔ ዓለም ገዳም ተብሎ ተሰየመ። የስሙም ትርጓሜ ለተበደሉትና ላዘኑት ማጽናኛ ማለት ነው። ኢትዮጵያ ሆይ የሚለው መዝሙር ከዚያ ጊዜ ጀምሮ በምስካየ ኅዙናን መድኃኔ ዓለም ቤተክርስቲያን ሁልጊዜ ከሰርክ ጸሎት በኋላ እየተዘመረ እስካሁን አለ። ይሁን እንጂ ከጥቂት ዓመታት ወዲህ መጀመሪያ ላይ ይዘመርበት የነበረው ዜማና ስንኙ ትንሽ ተቀይሯል። በዚህም የተነሳ የመጀመሪያው ዜማ ተረስቶ እንዳይቀር ለታሪክ ለማስቀመጥ ይሆን ዘንድ ይህ አጭር ቪዲዮ ተዘጋጀ።